ባለፉት ጥቂት ቀናት ውስጥ ብዙ ሰዎች ለ marketing በጣም የሚገርሙ የ Veo 3 prompt ኦችን share ሲያደርጉ ነበር። Guys፣ እነዚህን ቪዲዮዎች ለመስራት each 20 credits ብቻ ነው የወሰደው እና በመቶ ሺዎች የሚቆጠሩ ዶላሮችን በ visual effects የሚያስወጣ content ን ይወዳደራሉ። ይህ ብቻ ሳይሆን እነዚህ prompt ሙሉ በሙሉ public ሆነዋል። Plus ለመጠቀምና ለማሻሻል ቀላል ናቸው። So በዚህ ቪዲዮ ይህንን ትክክለኛ template እንዴት እንደምትወስዱና ለራሳችሁ brand የሚሆን prompt እንዴት create እንደምታደርጉ አሳያችኋለሁ። ብዙ ሰው generate ያደረጋቸውን ቪዲዮዎች እያየው ነበር X ላይ or Twitter you might say፣ እና የነዚህ results, it's insane። የተወሰኑትን ላሳያችሁ። So በእነዚህ ቪዲዮዎች ላይ የተጠቀሙትን prompt ከታች description ላይ attach አድርግላችኋለሁ። Okay፣ ወደ ቪዲዮ እንሂድ። Wait፣ ወደዚህ ከመግባታችን በፊት Veo 3ን እንዴት በፍጥነት access ማድረግ እንደምትችሉ ልንገራችሁ። ከዚህ በፊት ቪዲዮ ሰርቼላችሁ ነበር፣ ግን እስከ June 30 የነበረው የተማሪዎች የ15 ወር free trial expire አድርጓል። ያንን ቀደም ብላችሁ ላገኛችሁ good for you፣ ላላገኛችሁ አሁን የአንድ ወር free trial ነው የሚያቀርቡት። ይህም 1000 credit ይሰጣችኋል፣ which is good። አሁን ላይ በ20 credit ብቻ audio ንም generate ማድረግ ስለሚቻል so ወደ 50 ቪዲዮዎች መስራት ያስችላችኋል ማለት ነው። By the way፣ እዚህ ጋር ልነግራችሁ የምፈልገው once የ Google AI plan subscriber ከሆናችሁ በቀን ውስጥ ወደ 15 ቪዲዮ Veo 3ን ተጠቅማችሁ ምንም credit ሳታጠፉ generate ማድረግ ትችላላችሁ። እንዴት እንደሆነ ላሳያችሁ። So subscribe ባደረጋችሁበት ኢሜይል ትገባላችሁ። ከዛ በቀኝ በኩል የ profile icon ኑን click አድርጋችሁ manage your Google account የሚለው ውስጥ ግቡ። Once ከገባችሁ በኋላ home page ላይ Google One የሚል ታገኛላችሁ። ከታች go to Google One የሚለውን select እናደርግ። By the way፣ 2 terabyte አለኝ እዚህ ጋር ለ15 ወር ማለት ነው። Okay፣ ከላይ setting ውስጥ ስንገባ manage family setting የሚል አለ። ከዛ manage፣ እንደምታዩት አንድ member invite አድርጌያለሁ። እናንተ invite ካላደረጋችሁ create family group የሚል ነው የሚያመጣላችሁ። So እስከ አምስት ሰው invite ማድረግ ይቻላል። Send invitation፣ ከዛ email address ኡን ማስገባት ነው። እዛ ኢሜል ላይ invitation ይላካል። Accept አድርጉት። እዚህ ጋር እንደምታዩት ማይክልን invite አድርጌዋለሁ። So check this out። Gemini ውስጥ እንግባና ይታያችኋል። በቀኝ በኩል pro ነው የሚለው። In this case በ Flow ገብቼ ያንን credit ም መጠቀም ያስችለኛል። እኛ ግን እዚህ ጋር Veo 3ን ተጠቅመን በነፃ ነው generate ማድረግ የፈለግነው። So ከታች tool ላይ ትመጡና video with Veo የሚለውን click ታደርጉታላችሁ። እንደምታዩት ነው። Image እንደ reference አስገብታችሁ ቪዲዮ generate ማድረግ ይቻላል። Or text to image። ሶስት ቪዲዮችን በቀን generate ማድረግ ይቻላል። ቅድም አምስት member ኦችን invite ማድረግ እንደምንችል አውርተናል። አምስት ሲባዛ በሶስት 15 ቪዲዮዎች። Jesus፣ እስካሁን ቪዲዮ አልጀመረም። Please። Okay፣ አሁን Flow ውስጥ ነው ያለነው። ትንሽ overview ለመስጠት ያክል ከታች የ text box አለ የእናንተን prompt የምትጽፉበት። እዚህ ጋር text to video አለን by default የምንጀምርበት እና frames to video የሆነ image እንደ starting point ልትጠቀሙ የምትችሉበት። በዚህ በኩል እነዚህ setting ኦች አሉ። እኔ በብዛት የምጠቀመው Veo 3 fast የሚለውን ነው። ለምን? 20 credits ብቻ ስለሚወስድ። Veo 3 quality ላይ ስንመጣ 100 ነው የሚወስደው። By the way፣ ተመሳሳይ ናቸው። Quality በትንሹም የተሻለ result እና ኦዲዮ ይሰጠዋል። ግን እኔ recommend የማደርጋችሁ ጥሩ ጥራት ያለው ቪዲዮ እስከምታገኙ ድረስ በ fast version እንድትሞክሩ ነው። So in this case እናንተ የምትፈልጉትን በትክክል ለማግኘት ከተቸገራችሁ ወደ quality version ትሄዳላችሁ። ለምሳሌ ይሄ ቪዲዮ 20 credits ብቻ በሚያስወጣው fast version ነው generate የተደረገው። ይሄ ትዊተር ላይ ያገኘሁት exact prompt ነው፣ ግን የ brand ኡን ስም ብቻ ቀይሬዋለሁ፣ ዘንባባ፣ እና result ኡ ከሞላ ጎደል ተመሳሳይ መሆናቸውን ታያላችሁ። Check it out። ዘንባባ የሚለው box ይታየናል እዛ ጋር። Then ካርቶኑ ቀስ ብሎ ተከፍቶ explore ያደርጋል። ትንሽ ያለው transition ጥሩ አልነበረም፣ ግን የመጨረሻው result በጣም አስደናቂ ነው እና ይህንን quality version ላይ ብሰራው በትንሹም ቢሆን የተሻለ ይሆናል። ግን ቢሆንም ይሄ የሚያሳየው እነዚህን template ኦች ይህን የ JSON format ጨምሮ በትክክል እንደሚሰሩ ነው። So እነዚህን prompts በመውሰድ የራሳችሁን original ቪዲዮ ለመፍጠር የተወሰኑ ማሻሻያዎችን ማድረግ ነው። መጀመሪያ የምላችሁ እነዚህ templates አንዳንዶቹ በእንግሊዝኛ format ሲሆኑ ናቸው፣ አንዳንዶቹ ደግሞ JSON ናቸው። ትክክለኛውን information እስካሟሉ ድረስ ምንም አይነት format ቢኖረው ምንም ለውጥ አያመጣም። So basically ለዚህ ማሻሻያ ChatGPT ን እንጠቀም። Okay፣ አሁን ያደረግኩትን ላሳያችሁ ነው። በጣም ቀላል ነው።
ይህንን አንድ paragraph ሰጥቼዋለሁ እና ከዛ በታች ያለውን የዚህን brand template ሰጠሁት። Basically ያደረግኩት ነገር ቢኖር ከዚህ ዘንባባ ከሚለው brand መኝታ ቤት ወደ AliExpress box እንዲቀይር አደረግኩት እና እቃዎቹን በአማዞን ላይ በሚያዩዋቸው እቃዎች እንዲተኩና እንዲቀመጡ፣ plus ቦታው የሚሆነው ጋራዥ ውስጥ ነው እና ሌሎች የተወሰኑ ማስተካከያዎችን አድርጌያለሁ። Okay, so ChatGPT create ያደረገው የመጀመሪያው የ prompt version ይሄ ነበር እና በዚህ generate የተደረገውን ቪዲዮ ላሳያችሁ። አሁን ይሄ አስደናቂ ሆኖ እንዳገኛችሁ ታስባለሁ እና ሌሎች የ brand ቪዲዮችን ለመስራት template ኦችን እንዴት ማሻሻል እንደምትችሉ የተወሰነ idea ይኖራችኋል። ምናልባት ከዚህ በፊት generate ያደረግኳቸውንም ላሳያችሁ። I know ምን እያሰባችሁ እንደሆነ። Get into it። ቪዲዮውን ከወደዳችሁት like አድርጉት እና most of all እስካሁን የኪንቴክስ ቤተሰብ ካልሆናችሁ subscribe አድርጉ። Thanks for watching። በሚቀጥለው እንገናኝ።